ሰላም አለይኩም ወራህመቱላሂ በረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ትርፍ ይበል። ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። የዚህ ቻናል አዲስ ሆናችሁ subscribe አድርጉ፣ እንዲሁም ደግሞ ነባሮች share like አድርጉ ማለት ነው። እንደተለመደው መተናል ማለት ነው። መተናል መተናል። እንኳን ሰላም መጣችሁ በሉን እንጂ። አዎ፣ ዛሬ መጣነው ደግሞ በሀቢባ ወይም ደግሞ TikToker ፕሬዚዳንት ማለት ነውና ሀቡ ነው የሚሏት ብዙ ጊዜ። ያው ደስ ይላል። አንዳንዴ ሚዲያ ስንጠቀም እንግዲህ በአሁኑ ሰዓት ቴክኖሎጂ ረቋል፣ እንደፈለግነው ነው የምናሽከረክረውና ሀቢባ TikToker ወይም ደግሞ የ TikToker ፕሬዚዳንት ልበላችሁ ወላስ እንዴት ነው? እንደዚህ አይነት ነገር ማለት ነው። ነገራችን ላይ ሚዲያ የሚጠቀሙ እኔ ብቻ ሳይሆን ብዙዎቻችሁም ታውቃላችሁና በተለይ ደግሞ እንደዚህ ብዙ ተከታይ ያላቸው፣ ብዙ follower ያላቸው፣ ብዙ ህዝብ የሚከተላቸውን አንዳንዶቹ ምን መስራት እንዳለባቸው ያውቃሉ። በዛን በተሰጣቸው እንትን የህዝብ የሚሆን ነገር ይሰራሉ ማለት ነው። አንዳንዶቹ ደግሞ በዘር ብቻ ተኮናትረው ዘርን ከዘር የሚያጫፍሩ ወይም ደግሞ የሚያጠሉ፣ የሚያጋጩ እንደዛው ብዙ ህዝብ ኖሯቸው፣ አንዳንዱ ደግሞ በሃይማኖት፣ እኔ አዲስ አይደለም የምነግራቸው። አንዳንዱም በሃይማኖት ይዝና በቃ እንዳልሆነ የሚያደርጉ ምን አለ ይህ ሁሉም ህዝብ ተከትሏችሁ አንድ ሆናችሁ የአንድ ሀገር የአንድ እንትን ብትሰሩ፣ የአንድነት ብትሰሩ። እኔ እቺ ልጅ በእርግጥ ብዙ ጊዜ እሷ የሚቃወም የለም አንዳንዶቹ በስተቀር ማለት ነው። እኔ ግን ምንም ቢሏት ምን ከ social media ከማደንቃቸው እንደዚህ አይነት እምነትን እንትን ሳይሉ፣ ብሔርን ተኮር ሳያደርጉ የሚሰሩ አሉ። በቃ ከ100 80 60% ከተገኘ ጥሩ ነው፣ ግን አሉ። ለምሳሌ ወስድላችሁ እንደ ጉርሻ ፔጅ፣ እነዚህ እነ ማስተር አብነት አሉ። እነ ይሄ ማን ነው የሚባለው ልጅ ማን ነበረ? ኧረ ንገሩኝ፣ ማን ነበረ? እንትና እንትና ማለት ነው። እና እነ ባላደራው እንደዚህ ያሉ ጥሩ ጥሩ የሚሰሩ ማለት ነው። እኔ ከነዛ ሰዎች እቺን ልጅ በቃ ቅርብ ነው እንደውም ማያት፣ ቪዲዮ የተቆራረጠ ነገር ቢሆን ይደርሰኛል። የቲክቶክ ብዙ ተጠቃሚ አይደለሁም። የምትሰራቸውን በትንሹ ቀንጭቦ ቀንጭቦ የሚያመጡ አሉ። እሷ የምትሰራው ሰው እንግዲህ ሲሰራ ይመሰገናል፣ ሲያጠፋ ይወቀሳል። የለም አንዳንድ እኮ ዝም ብሎ ማጥፍቶ እኮ ሲመረቅ የሚውል አለ እኮ። እንደዚህ አይነት ደግሞ ጥሩ ሲሰሩ የምናያቸው ወይም ደግሞ እንደዚህ የሚሰሩ ደግሞ እነሱ ማበረታታት አለብን። እና በአሁን ዘመን ደግሞ ስደተኛ በስደተኛው ነገር ነው የምትሰራው። በጣም አንዳንዴ እንደዚህ የሚሰሩ ሰዎች የማበረታታት ልምዳችን ይሁን ማለት ነው። ሰሞኑ እንደምታውቁት ሳውዲ አረቢያ ላይ ኡመር የሚባል ወንድም እሷን ይዟ ገብታ በህገ ወጥ ደላላ መጥቶ፣ ደላላው ህገ ወጥ ነበረ። ብሩን ተሰጥቶት በ24 ሰዓት ወይም ደግሞ በስንት ቀን ወደ ኢትዮጵያ ለማስገባት እንደዛ ተብሎ ተደብድቦ ለዛ ነው ብሩም ሳይሰጡት እንደዛ ሰርተውታል። ስለሱ ፍትህ ብላ ወጥታ ነበር ማለት ነው። አሁን ምን አደረገች? ይህ ልጅ ፍትህ እንትን ብሎ ፍትህ ተሰጥቶት ኢትዮጵያ መግባት አይፈልግም፣ እዛ መስራት ይፈልግ ነበር። ግን ሀታ ኤጀንሲው የሄደበትን ኤጀንሲ ደውላ live ላይ አነጋግራ ነበር እና ደሞዝ እንደ መደብደቡ ምናምን ምንም እንደደበቁ ወይም ደግሞ እንዳልሰሙ ነገር ነው። በስ ሀገሩ እንደሚያሰፈሩት እንደሆነ ያውቃሉ። ስለዚህ እነዚህን ጎበዝ ሆና ስደት ላይ ሆና የስደተኞችን ተቆርቁራ የምትሰራን እሷን አየሁ ማለት ነው። እና አሉ ብዙዎቹ ግን በዚህ ላይ ኦንላይን ቲክቶክ ላይ ቁጭ ብለው ከሚውሉት አንዳንዶቹ ጥሩ እንደሚሰሩ እንዳሉ ሁሉም አንዳንድ ደግሞ ዝም ብለው እንደ ቁራ ሲጮሁ የሚውሉ አሉ። ከነዛ ውስጥ እኔ አልመድባትም። በተለይ ደግሞ የኡመር ጉዳይ እሱ ብቻ አይደለም። ትናንት ሰምቻ ነበርና እሷ እንደዚህ እንደዚህ አድርጌያለሁ ብላ ሚዲያ ብታወጣውም ብዙ በስደተኞቹ ጉዳይ ትሰራለች እና ትላንት የሰራችውን ቪዲዮ ማየት ትችላላችሁ። ብዙ እህቶች እንደዚህ ትንሽ ችግር የደረሰባቸው በኮንትራት ቤት የነበሩ በምን መልኩ አሁን ትናንትና ማነት ትዕግስት ነች ማነች ብትባለች ባሌ ኦላይ ባሌንን ቲከት ቆርቶላት እንትን ብቻ ብዙ ነገር እንደው ባሏም የተባረከ ይመስለኛል። ይባርክለት። ሌላ ምን አለው? እና አንድ ባልና ሚስት ከአንድ ወንዝ ይቀዳል እንደዛ ነው የሚባለው እንጂ አሁን እንደዛ ነው የሚባለው። ስለዚህ እንዳወራችሁ ከሆነ ብዙ ልጆች እንደረዳች ነው። ትላንት ቪዲዮ ሄዳችሁ ስሙ ማለት ነው። ሌላ ያው በኡመር ጉዳይ ኡመርን ከዛ ካለበት በህገ ወጥ ደላላዎች ወይም ደግሞ ኤጀንሲዎች ሄዶ እዛ ስንት ብሎ ብዙ ስቃይ ነው። በመጨረሻም ሀገር መግባት አይፈልግም ነበረ። እንዴት አድርገው እንደሆነ ባላቅም ወደ ዱባይ ቤቷ ነው ያየሁትና ይኸው በዛ ሁሉም ድምጽ ሆናችሁ እሱን እንዲወጣ ከዛ አድርጋችሁ ሁሉም እናንተን ማመስገን ፈልጋለሁ ብላ የምስጋና ቪዲዮ ሰርታ አየሁ ማለት ነው። ከዚህ በፊት ስለ ኡመር ቪዲዮ ሰርታለችና እሱን አይቼዋለሁኝ። ትናንት ደግሞ ቤቷ ሳየው የምር በቃ እቺ ልጅ ትሰራለች አልኩኝ። ትሰራለች፣ ትችላለች የሚለውን ከብዙ ከተጎዱ ወይም ደግሞ እንደዚህ እንትን ካሉ ኢትዮጵያኖች ጎን ትቆማለች። እንግዲህ ያው ባሏም ይተባበረታል ይመስለኛል። ጥሩ ነው። ይሄ የተቀደሰ ሀሳብ ነው። በእንደዚህ አይነት ሰዎች ችግር ላይ እንደዚህ መድረሱ የምር ይሁን ወይም ደግሞ በቃ እንደው እንደዚህ አይነት ሰዎችን ያብዛልኝ የሚያስብል ስራ ነውና ችግሩ በአሁኑ ሰዓት በህገ ወጥ እርምጃ መውጋት ሳይሆን በህገ ወጥ መንገድ ወጥተው ብዙ ተሰቃይተው እስር ቤትን ታጠቀ የምትከታተሉ መንገድ ከሆነ ሁሉም ታውቃላችሁና ያን ሁሉም ተይዞ እንደገቡ ደግነቱ አሁንም ቶሎ አይቆዩም። ይሄ መግባታቸው አይደለምና ተመልሰው የሚመጡ እንደዛው እዛው ቦታቸው ተመልሰው የሚመጡ አሉ። እንግዲህ ያው ከሀገሩ ካለበት ሁኔታ አይተው ሊሆን ይችላል፣ ወይም ደግሞ አልሆነላቸውም ሊሆን ይችላል ማለት ነው። አለኩል ያህል ሀቢባን እንግዲህ እናመሰግናለን። እሞር ከዛ ከህገ ወጥ ደላላን አውጥታ ብሩም አስከፍላ ብቻ ወደ ሀገር መግባት አይፈልግም ሀገርን እንትን ብላ ወደዚህ ወደ ዱባይ ማምጣቷ የምር ደስ ብሎኝ በቃ ትችላለች እቺ ልጅ ጎበዝ ነው የሚለው ነገር አየሁ ማለት ነው። እሷ ቤት ቀልዳላችሁ እንዴ? እና ይሄን አያስመዘግብም? እስቲ ሁላችሁም እንደሱ ስሩ ማለት ነው። እንደሷ ስሩ ማለት ነው። ጎበዝ ነች። ብቻ ተጫዋች ብቻ ቀልድ፣ አንዳንዴ ብቻ የሚያወራ ሰው፣ የሚጫወት ሰው፣ የሚቀልድ ሰው ቁም ነገር ያለው አይመስልም ማለት ነው። እና ቁም ነገር ያላት ላይ ቤቱ አንተ ስትናም ሳይል በቃ እንደዚህ የምትሰራ እኔም ይመስለኝ ነበር እውነት ለመናገር ማለት ነውና እና ጎበዝ ነች፣ ልናመሰግናት ይገባል። እንደሱ አይነቶቹ ደግሞ እንዲያበዛልን እንፈልጋለን ሁላችንም ማለት ነው። እንደሱ ስሩ። በተለይ ደግሞ ተከታይ ያላችሁ፣ follower ያላችሁ፣ ብዙ ኢትዮጵያን የሚከተላችሁ ይሄ እዚህ ዝም ብላችሁ የጮኻችሁ ጊዜያችሁን ማለት እንደዚህ አይነት ቁም ነገር ስሩ ማለት ነው። ቁም ነገርን መስራት ጥሩ ነው። የእናንተም ጥሩ ነው፣ የነፍሳችሁ ማለት ነው። የማንም ሳይሆን ጥሩ መስራት ሁሉም ይፈልጋል። ነገር ግን ያው ፈለገ ሁሉም ይሰራል ማለት አይደለምና እንግዲህ ከላይ ሲሰጣችሁ ነው፣ ስጦታ ነው። እና ሀቢባ ያው እናመሰግናለን። በበኩሌ አመሰግናለሁ። ያን ኡመር ካለበትን አውጥታ አሁን ያለችበትን ስላደረሰችው ብቻ በሰላም መውጣቱ ነው። ብዙ እህቶች አሉ በየኮንትራት ቤቱ የሚያለቅሱ፣ ብዙ የሚሰቃዩ፣ በር ተዘግቶባቸው እና ብዙ አሉ። ስለዚህ እንደዚህ አብርሽ ቄራው ነበረ እንደዚህ ድምጽ የሚሆን፣ አሁን ሀገር ከገባ በኋላ ብዙ አይደለም እና አብርሽ ቄራው አሁን እሷ ተሰክታለች መሰለኝ። ጎበዝ በቃ እነ ሳሪ ምናምን ስሩ፣ እዛ ስትጨፍሩ እንትን በቃ እንደዚህ አይነት ስሩ ማለት ነው። ነገራችን ላይ የታረቀ እንትን የተጣላም ታስታርቃላችሁ የማንደት ነው። ግን ከዛ ጎን ለጎን ደግሞ በማስታረቁ ያው ሀቢባም አለችበት፣ እሷ የሌለችበት ነገር የለምና እንደ ቲክቶክ ፕሬዚዳንት ብትባል ያው ምንም ማጋነን አይሆንም። እና ግን እናንተ እዛ ያላችሁ ከቲክቶከሮች እንደሷ ስሩ፣ እንደዚህ በተለይ ደግሞ ስደተኞች ላይ ስደት ያላችሁ ደግሞ ታውቃላችሁ ስለ ስደተኞች እንደዚህ የተጎዳሁ ምናምን ካለ እንደዚህ ከሰማችሁ ድምፅ ሆኖ share እያደረጋችሁ ወጣችሁ ለነገሩ ልክ እንደ ሀቢባ አሁን ሀቢባ ብዙ ነገር መስራት ትችላለች በስደተኞች ጉዳይ። እናንተም ደግሞ ከሰው ጋር የምትውሉ፣ አንዳንዴ ሰው ውሎ ነው የሚመስለው አይደል የሚባለው። ከሷ የምትውሉ ደግሞ ከሷ ጋር ተጫወቱ ምን ስትሉ ሁላችሁ ብዙዎቻችሁ ያላችሁ አሁን ያከል ያከል ያለምና እሷን እንደሷ ብትሰሩ ባይነኝ። ጎበዝ ነች ልጅቷ ማለት ነው። ስለዚህ የዛሬው ይሄን ይመስላል። ሁላችንን እንሰራ ይገባል።
አንቺም ስሪ፣ እኔም እሰራለሁ። ብቻ እንደነሱ follow ቢኖረኝ የምር ሰራ ነበር። እንደዚህ አይነት ስራ የመሰለ መስራት ነገር የለም፣ ያስደስታል ማለት ነው። ስለዚህ ቀላል እሰራለሁ እንዲህ እና ሁሉም በቻለውን ይስራ ማለት ነው። ደስ የሚል ስራ ነው፣ የተቀደሰ ስራ ነው። ይሄ ነው ማለት የምፈልገው። እኔ ደስ ብሎኛል ዛሬ ይሄ ልጅ ከዛ ሁሉም ወጥቶ፣ ከዛ ሁሉም ድብደባ ወጥቶ ዛሬ የዚህ መድረሱ የምር በጣም ደስ ይላል ማለት ነው። እና አኪድ እናንተም ምናልባት ከዚህ በፊት ልጁ ከተከታተላችሁት አላቅም፣ እሷን page አቅርቦ ነበር፣ ታሪኩ ምናምን ከሰማችሁት አላቅም። እና አሁን ዛሬ ደግሞ ይዘው መጣችው ማሄር፣ ያው ከዚህ በፊት ትንሽዬ ማሄር የጠፋው ከ1 አመት በፊት፣ አሁንም ቲክቶክ ላይ ይዛው መታለች እና ማሄር አባት ፍለጋ ላይ ነው። ይሄም ልጅ በእሷ ሰበብ አድርገው እስካሁን አንድ አመት ከምናምን ነው። በእሷ ሰበብ አድርገው ምናልባት ሊገኝ ይችላል። ሁላችሁም ቲክቶክ ያላችሁ copy link ነው የምትሉት፣ አዎ እንደዛ አድርጎ ማለት ነው። ሰበቡ ሳለች አዎ ሰበቡ ማድረስ ነው እንጂ ሁሉም የሚፈጽመው አላህ ነው። ግን በእሷን ምክንያት አድርጎ ይሄ ልጅ ሊያስገኘው ይችላል። ሁሌም ቤተሰቡ እናቱ እያለቀሰች ነው። ታውቃላችሁ፣ የጋምቤላ አካባቢ የጠፋው ልጅ ማሄር ትንሽዬው ልጅ፣ አዎ እሷን ፔጇ ላይ የተለጠፈው አየሁትና ሁላችሁም share እያደረጋችሁ በእሷ ምክንያት ሊገኝ ይችላል። የዛሬው ይሄን ይመስላል። ቪዲዮ share like ያድርጉ። አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።